በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን ድህነት ባገኘንበት በጌታችን በኢየሱስ ክርስቶስ አጋዥነት የቆጵሮስ ኤጲስቆጶስ የቅዱስ ኤጲፋንዮስ አክሲማሮስ መጽሐፍን ማንበብ እንጀምራለን። ጸሎቱና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ቅዳሜ ለእሁድ አጥቢያ በጊዜ ሰርክ ሰባት ፍጥረታትን ፈጠረ። ምንና ምን ቢሉ አራቱ ባህሪያትን፣ ሰማያትን፣ መላእክትን፣ ጨለማን ፈጠረ። በባህሪዬ አራት ነገሮች አሉብኝ ሲል አራቱን ባህሪያት ፈጠረ። በባህሪውስ ያሉ አራቱ ባህሪያት ምንና ምን ናቸው ቢሉ ኃያልነት፣ መንጽሔነት ወይም የሚያነጻ፣ ፈታሂነት ወይም ፈራጅ፣ ባዕልነት ወይም ባለጸጋነት ናቸው። ኃያል ነኝ ሲል እሳትን ፈጠረ። እሳት ኃያል ነው። ውሃ ካልከለከለው ቆላውንም ደጋውንም እርጥቡንም ደረቁንም ልብላ ቢል ይቻለዋል። እንደዚህ ሁሉ ጌታ ከሃሊነቱ ካልከለከለው ታላቁንም ታናሹንም ክፉውንም መልካሙንም በአንድ ጊዜ ላጥፋ ቢል ይቻለዋልና። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜም አይቆጣም። መዝሙር 7 ቁጥር 11 እስከ 12። ፈታሂ ነኝ ሲል ነፋስን ፈጠረ። ነፋስ ፈታሂ ነው። ገለባን ከፍሬ ፍሬን ከገለባ ይለያል። እንዲህም ሁሉ ጌታ ጻድቃንን ከኃጥአን ኃጥአንን ከጻድቃን ይለያልና። የማቴዎስ ወንጌል ምዕራፍ 3 ቁጥር 12 እስከ 13። እግዚአብሔር ፍርድን በማድረግ የታወቀ ነው። መዝሙር 9 ቁጥር 16። መንጽሔ ነኝ ሲል ውሃን ፈጠረ። ውሃ መንጽሔ ነው። እድፍን ከአካል አካልንም ከእድፍ ይለያል። እንዲሁም ሁሉ ጌታ ነፍስን ከኃጢአት ኃጢአትንም ከነፍስ ይለያል። ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን ማየ ጥምቀትን አደለን። በማየ ጥምቀት ከኃጢአት አነጻን። ባዕል ነኝ ሲል መሬትን ፈጠረ። ሀብት ከመሬት ይገኛል። ዳግመኛም ምድር ከሃሊት ናት። የፈጠረውን ፍጥረት ሁሉ ችላ ትኖራለች። እንዲህም ሁሉ ጌታ ሁሉን ችሎ ሁሉን ታግሶ ብዕሉን ለፍጥረቱ ሁሉ ሰጥቶ ይኖራል። ነገር ግን ሁሉን ለሚችል አምላክ መናገር እፈልጋለሁ እንዳለ ኢዮብ 13 ቁጥር 3 እስከ 4። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? እንዳለ በመጽሐፈ ኢዮብ ምዕራፍ 11 ቁጥር 7 እስከ 8። በባህሪው ያሉትን አራቱን ባህሪያት ለማጠየቅ አራቱን ባህሪያት ፈጠረ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊታቸውንም ሁሉ አዝዣለሁ እንዳለ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 12 እስከ 13። እነዚህንስ አራቱን ባህሪያት በአንድ ጊዜ በምልአት አድርጎ ፈጥሯቸዋልን ቢሉ አይደለም። በመጀመሪያ ጥቂት እሳት፣ ጥቂት ነፋስ፣ ጥቂት ውሃ፣ ጥቂት መሬት አድርጎ ፈጥሯቸዋል። ይህችንም ጥቂት እሳት ብዢ ተባዢ ስፊ ተስፋፊ ብሎ በሐልዮ ቢያዛት በዛች፣ ተባዛች፣ ሰፋች፣ ተስፋፋች። ሕሊና እግዚአብሔር የመጠነላትን ደርሳ ቆመች። በካህሊነቱ ጸናች፣ ራሷን ቻለች። ይህችም ፈጣሪዋ ካዘዘላት ከመጠነላት አልፋ ምንም አልጨመረችም አልጎደለችም። ይህችንም ጥቂት ነፋስ ብዢ ተባዢ ስፊ ተስፋፊ ብሎ ባልዮ ቢያዛት በዛች፣ ተባዛች፣ ሰፋች፣ ተስፋፋች። ሕሊና እግዚአብሔር የመጠነላትን ደርሳ ቆመች። ራሷንም ያዘች፣ በካህሊነቱም ጸናች። ይህችም ፈጣሪዋ ከመጠነላት አልፋ ምንም አልጨመረችም አልጎደለችም። ይህችንም ጥቂት ውሃ ብዢ ተባዢ ስፊ ተስፋፊ ብሎ ባልዮ ቢያዛት በዛች፣ ተባዛች፣ ሰፋች፣ ተስፋፋች።
ሕሊና እግዚአብሔር የመጠነላትን ደርሳ ቆመች፣ ራሷን ያዘች፣ በካህሊነቱም ጸናች። ይህችንም ጥቂት መሬት ብዢ ተባዢ ስፊ ተስፋፊ ብሎ በሐልዮ ቢያዛት በዛች፣ ተባዛች፣ ሰፋች፣ ተስፋፋችም። ሕሊና እግዚአብሔር የመጠነላትን ደርሳ ቆመች፣ ራሷንም ያዘች፣ በካህሊነቱም ጸናች። ይህችም ፈጣሪዋ ከመጠነላት አልፋ ምንም አልጨመረችም፣ አልጎደለችም። አራቱ ባህሪያት የሚባሉ እነዚህ ናቸው። ከፀሐይ በታች የተደረገውን ሥራ መርምሮ ያገኝ ዘንድ ለሰው እንዳይቻለው የእግዚአብሔርን ሥራ ሁሉ አየው። ሰውም ሊፈልግ እጅግ ቢደክም መርምሮ አያገኘውም። ደግሞ ጠቢብ ሰው ይህን አወቅሁ ቢል እርሱ ያገኘው ዘንድ አይችልም እንዳለ መክብብ 8:17። አምስተኛ ጨለማን ፈጠረ። ስለምን ፈጠረው ቢሉ ጨለማ በዓይን አይታይም፣ በእጅ አይዳሰስም። እንደዚሁም ሁሉ ባህርየ መለኮቱ አይመረመርም አይተረጎምም ሲል ጨለማን ፈጠረ። መሰወሪያውን ጨለማ አደረገ እንዳለ መዝሙር 17 ቁጥር 11። የፍጡራንን ፈጣሪ የመለኮትነቱን ባህሪ ፈልጎ ማወቅ በእውነትም ጥልቅ ነው። እነዚህ አራቱ ባህሪያት ከተፈጠሩ በኋላ የተፈጠረውን ፍጥረት ሁሉ ከነዚህ ግብር እምግብር ፈጥሮታል። ከነዚህም ከአራቱ ባህሪያት ያልተፈጠረ አንድም ፍጥረት የለም። እነዚህም አራቱ ባህሪያት በፈቃደ እግዚአብሔር ይጣላሉ፣ ይሸናነፋሉ። መሸናነፋቸውስ እንደምን ነው ቢሉ እሳት ውሃን ያፈላዋል፣ ውሃም እሳትን ያጠፋዋል። ነፋስ መሬትን ይበትነዋል፣ ይዘረዝረዋል። መሬትም ነፋስን ይገድበዋል፣ ይጋርደዋል። ነፋስ ውሃን ይመታዋል፣ ያማታዋል፣ እንደ ከበሮም ያስጮኸዋል። እነዚህንም አራቱን ባህሪያት ለማስታረቅ ለማዛመድ ሶስት ሶስት ግብር ያላቸው እያደረገ ፈጥሯቸዋል። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 17። ግብራቸውስ ምንና ምን ነው ቢሉ የእሳት ግብሩ ብሩህነት፣ ሞቃትነት፣ ደረቅነት ነው። የነፋስ ግብሩ ሞቃትነት፣ ቀዝቃዛነት፣ ጥቁርነት ነው። የውሃ ግብሩ ብሩህነት፣ ርጥብነት፣ ቀዝቃዛነት ነው። የመሬት ግብሩ ደረቅነት፣ ጥቁርነት፣ እርጥብነት ነው። እነዚህንስ ሲያስታርቃቸው ሲያዛምዳቸው እንደምን ነው ቢሉ እሳትን በሙቀቱ ከነፋስ ጋር፣ በብሩህነቱ ከውሃ ጋር፣ በደረቅነቱ ከመሬት ጋር አዋህዶ አስማምቶ ትቶታል። ነፋስንም በሙቀቱ ከእሳት ጋር፣ በቀዝቃዛነቱ ከውሃ ጋር፣ በጥቁርነቱ ከመሬት ጋር አዋህዶ አስማምቶ ትቶታል። ውሃንም በብሩህነቱ ከእሳት ጋር፣ በቀዝቃዛነቱ ከነፋስ ጋር፣ በርጥበቱ ከመሬት ጋር አዋህዶ አስማምቶ ትቶታል። መሬትንም በደረቅነቱ ከእሳት ጋር፣ በጥቁርነቱ ከነፋስ ጋር፣ በእርጥበቱም ከውሃ ጋር እንዲህ አድርጎ እነዚህን አራቱን ባህሪያትን አዛምዶ አዋህዶ አስማምቶ ትቷቸዋል። እግዚአብሔር አራቱ ባህሪያትን አዛመደ አዋሃደ ማለትም በየራሳቸው ሶስት ሶስት ግብር ያላቸው እያደረገ አስማምቶ ፈጠረ ማለት ነው። የአራቱ ባህሪያት የአራቱ ጠባያት ስነ ፍጥረት አፈጣጠር ይህ ነው። የረዳን አምላካችን ስሙ የተመሰገነ ይሁን።